መልእክተ ቲዩብ።
Overload ይሆንብሃል። መሸከም ከምትለው ችለው በላይ ስትሸከም ትወድቃለህ። አንዳንዴ ከዛ አልበም በኋላ እንዳልከው መዝለል የምትገባው ነገር አትዘልም። ቀስ ብለህ አይታት ነው የምትዘለው። ከዛ የተሻለ ትልቅ አዳራሽ ላይ ማድረግ ይችል ነበረ።
ስለ ዝና እናውራ። ብዙ ጊዜ ዝናን መሸከም የሚችሉ ሰዎች አሉ። በወጡ ቁጥር የበለጠ ጠንቃቃ እየሆኑ ዝናን መሸከም የሚችሉ አሉ። በተቃራኒው ደግሞ በቃ ተወድጃለሁ ብለው ከኔ ወዲያ ማን አለ የሚሉ አሉ። እና መንገዱ ወዴት ነው የሚወስደው?
ዝና በሰው ዘንድ ነች ትልቅ፣ ለራስ ግን በጣም ከባድ ሸክም ነች። ካልተንከባከብካት ራሷ ትጥላለች፣ ጠልፋ ምትጥል overload ይሆንብሃል። መሸከም ከምትለው ችለው በላይ ስትሸከም ትወድቃለህ። መሸከም የምትችለውን ነገር ነው የምትሸከመው። እና ብዙ ጊዜ ዝና ጎበዝ ሰዎች አሉ ሀገራችን ውስጥ ዝናውን ተንከባክበው ይዘውት የሚጓዙ በጣም
ከነ ሙሉ ክብሩ
አሉ። እና የሚያኮሩኝ በተለይ በአርቲስት ደረጃ በጣም የማከብራቸው ልትናገራቸው ሁሉ የሚከብዱ ትላልቅ አርቲስቶች አሉ። ስለዚህ ዝናን ራስህን መሸከም ካልቻልክ ትጥልሃለች ራሷ። ሰው ደግሞ እንዲሁ ባትታወቅ ይሻላል። ታውቀህ ምን ብለህ ያችን ካልተንከባከብካት በሰው ዘንድ ትጠላለህ። መልሼ ጥሩ ነገር አመጣለሁ ብለህ ብትዳክር የጣልከውን ያህል ቀላል አይደለም መልሰህ ያን ስም ለማምጣትና በጣም ልትንከባከባት የሚገባ ሰው respect ሰጥቶ አድንቆ ውስጡ ከቶ እንዲተፋህ ካረከው ያንተ የመሸከም አቅም ነው። አንዳንዴ እውቅናና እውቀት ይለያያል። አሉ የሚያዳልጡ ነገሮች ብዙ ነገሮች አሉ። እውቀትን ታወቅኩ ብለህ እንደፈለግከው ልትናገር እንደፈለግክ ልትሆን አይገባም። ልትደበቅ ነው የሚገባሉ። የታወቅክበት ስራ ይዘህ ስትወጣ እንደገና ይሄንን ህዝብ ምንድን ነው የምሰጠው ለአንተ ራሱ ይከብዳል። ጥሩ ነገር ሰርተህ ያን ነገር ማሸነፍ ለዚህ ማህበረሰብ ምንድን ነው ማድረግ እንደገና ሌላ እንዴት ጥሩ ነገር ነው የምሰራው ብለህ ልትለፋ ሲገባ በዛ የተኮራራ እኖራለሁ የምትል ከሆነ እውቅና ከባድ ነች። ዝም ብለህ ባትታወቁ ይሻልሃል።
ይህን ያነሳውልህ ጸጋዬ ከኦሴባሳ በፊት ሌላ ጸጋዬ ነው። ምናልባት በተወሰኑ ሰዎች በተለይ በጉራጌው ማህበረሰብ እና በሚያውቁ ሰዎች ጥሩ ከበሬታ አለው። ህዝብ ውስጥ በጣም የገባው በየትኛውም ብሔረሰብ በሀገር አቀፍ ደረጃ በጣም ትልቅ ስም ከሀገር አልፎም በተለይ በሀገራችን ከባድ በነበረበት ጊዜ ያ ኦሴባሳ መውጣቱ እንደ ትልቅ big deal ነበረ፣ big issue ም ነበረ። እና ከዛ በኋላ ያለው ጸጋዬ ምንድን ነው የምሰራው? ከዚህ በኋላ ከኔ ምን ይጠበቃል? የሆነ ደረጃ ላይ ትደርስና ከዛ በላይ ጣሪያው ደግሞ ይከብዳል። ያ መንገድ ለአንተ እንዴት ነበር? ከዛ በኋላም ስራ ሰርተሃል። እንዴት ነበር ለአንተ የሄደልህ? ሸክሙስ መንገዱስ?
አንዳንዴ ከዛ አልበም በኋላ እንዳልከው መዝለል የምትገባው ነገር አትዘልም። ቀስ ብለህ አይታት ነው የምትዘለው። ምክንያቱም ህዝቡ የራሱ አድርጎሃል።
ስለዚህ የሆነ ነገር አገኘሁ ብለህ ዝም ብለህ አትዘልም። Check ሳታደርግ የምትዘለው ነገር አይኖርም። እያንዳንዷን ነገር በተረጋጋ ሁኔታ ነው። ያው ሰው ነውና ብዙ ስህተቶች ያጋጥመዋል። መድረክ ላይ ብዙ የምታደርግ የምትናገራቸው ነገሮች ይኖራል፣ ስህተቶች ይፈጠራሉ። ሆኖም ግን ከነበረው ነገር እየተቆጠብክ ትመጣለህ። በዚህ በባህሪ ረገድ፣ በሌላው ነገር በስራ ግን ከዚህ በለጠ ምንድን ነው የምሰራው፣ የተሻለ ምንድን ነው የምሰራው ብለህ ብዙ ትለፋለህ። ምክንያቱም ያ የታወክበትን ነገር ሌላ ነገር ይዘህ እመጣለሁ ብለህ ስታስብ ለእኔ ዳገት የሚሆኑብኝ ጊዜ ሁሉ አለ። አንዳንድ ጊዜ እሰራለሁ እና ላሸንፋቸው የማልችላቸው ዜማዎች፣ ህዝብ ውስጥ የገቡ ዜማዎችን የተሻለ ነገር አሁን አንዳንዴ ህዝቡ ከዛ ፊት የነበሩ ዜማዎችን ይሰማና እንደዛ አይነት ነገር አውጥቼ እኮ ነው፣ አልበም ሰርቼ እኮ ነው፣ እንደዛ አይነት ነገር አሰራም የሚለኝ ሰው አለ። እንደዛ አይነት ነገር ብትሰራ እንደ ሰው ሲባሳ እንደ ባላገር ምናምን የሚለኝ ሰው አለ። ይገርመኛል። ህዝቡ ውስጥ ገብቶ ያንን ነገር የሚያሸንፍ ነገር አልሰራውም ማለት ነው ብዬ ራሴን እንድጠይቅ እንደው ዳገት የሚሆንብኝ ጊዜ አለ።
እውነት ነው።
ግን እለፋለሁ። ከመስራት ወደ ኋላ አልልም። ያው ስትቀባ እንዳልኩ መጀመሪያ እንዳልኩ መቀባት ያስፈልጋልና ትለፋለህ። ስኬቱ እሱ ሲቀባ ነው። ይህን ይመስላል ሂደቶቹ እንግዲህ በባህሪም በስራም ረገድ።
አሁንም እየተሰራ ነው። አዲስ ነገርም እየሰራ እንደሆነ አውቃለሁ። በቅርቡ ነሐሴ 23 ላይ እንግዲህ የሙያ አባታችሁን ለማገዝ አንድ ትልቅ ፕሮግራም ነበረ። በሳሬም ነው ብቻ ሆቴሉ ስሙ ጠፋኝ። አንድ ፕሮግራም የደምሴ ተካ 10ኛ አልበም የመሸኛ አልበም ነው እንደውም የተባለው ምርቃት ላይ ነበርክና እንዴት ነበረ ፕሮግራሙ? የጉራጌ ዘፋኞች የተሰበሰቡበት የደመቀበት ፕሮግራም ነበር እና እንዴት ነበረ? ሀሳቡም እንግዲህ ከእናንተ እንደመጣ ነው። እሱ ዝም ብሎ ሊያስመርቀው ሲል ነው እንደዚህማ መሆን የለበትም አንተንማ ዝም ብለህ አንሸኝህም አይነት ነገር ተብሎ ነበረ ሲባል ሰምቻለሁ። እና እንዴት ነበረ?
በመጀመሪያ ሽኝት የሚባል ነገር በኪነ ጥበብ ውስጥ እኔ አልቀበልም። ደምሴ ቢለውም ኪነ ጥበብ ውስጥ ከገባ አትተውም፣ ብታረጅም አትተዋትም። ምክንያቱም የተሰጠ አንድ ውስጥ ስጦታ ነው እና ነፃነት አላት ኪነ ጥበብ፣ እንደፈለክ ትናገርበታለህ። የመሰለህ ነገር የትም ቦታ መድረክ ማውራት የማትችል የምትከለከልበትን በዚህ ዙሪያ ላይ ነፃነቷ ብዙ ነው። ስለዚህ አትለቅህም። ወደ እንትኑ የዛን ጊዜ ቀን ስወስደ ይህን ነገር ብዙ አርቲስቶቹ ሰሙ፣ ደስ ነው ያለን። በእኔ በተለይ እኔ ደስ ነው ያለኝ እና ሲነግረኝ እንደዚህ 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 አይነት ፕሮግራም አለኝ እንደዚህ ሲለኝ፣ እንዴ ደምሴ ካንተ በላይ ማን አለና አንተን ካላከበርን ነገ ማንን ልናከብር እንችላለን? ምክንያቱም seniority እሱ የቆየ አርቲስት ነው በጉራጌ እንትን። በደስታ ነው ሁላችን የተሰባሰብነው። ሁሉም ሰው በፍቅር ነው የመጣው። የዛን ቀን እንግዲህ ከነበርክ ድባቡ ጥሩ ነበረ።
በጣም ደስ ይላል።
ያው በአነስተኛ አዳራሽ ነው ያደረገው። አዳራሿ እንደሱ እውቀት እንደ ጉራጌ ስፋት ከዛ የተሻለ ትልቅ አዳራሽ ላይ ማድረግ ይችል ነበረ። ያው እሱም ብዙ አልፈለገውም። መሆን የሚገባውን ነገር ያው ለወደ ቅርብ ወዳጆቹ እና አርቲስቶቹ ተሰብስበው ያደረጉት ነገር ነው እና በጣም ደስ ይል ነበረ።
ፕሮግራሙ በጣም አሪፍ ነበረ። በጣም ብዙዎችም የተሰባሰቡበትና ወንድምነታቸውን አጋርነታቸውን ያሳዩበት ነው እና በዚህ ደግሞ ልትመሰገኑ ይገባል። እንደዚህ ነው የጥበብ ሰው ሲተጋገዝና አብሬህ ነኝ ማለት በጣም ደስ ይላል። ኢትዮጵያ ላንተ ምንህ ናት? ኢትዮጵያዊነትስ?
ይህ ጥያቄ ብዙ ጊዜ ይደጋገማልና እኔ አንዳንዴ እንደ ቀልድ የምታያት ነገር ውስጥ ገብተህ ስተነትናት አትጠግብም። ምን ነች ኢትዮጵያ ለአንተ ስትባል ብዙ ነገር ነው፣ ብዙ ነገር ነች። አንድ አልበም አሁን ወደ መጨረሻ አካባቢ እዚህ ስለ ኢትዮጵያ አልበም ላይ የሰራሁት ላይ አገሬን መጥቀስ በሚገባኝ ሁኔታ አንድ አሳጥሬ የጠቀስኳት እንትን አለች። ሀገር ለእኔ ሕዝቤ፣ መልክዓ ምድሬ፣ ባህሏ፣ እነዚህ ነገሮች እያንዳንዳቸው ስተነትናቸው ብዙ ነገር አላቸው። ህዝብ ምንድን ነው ህዝብ ምናምን ብለህ ስታወጣ ወንድማማችነት፣ አብሮ የመብላት ብዙ ነገሮች ታወጣለህ። ወንድማማችነት፣ የዘር ሐረግ ብዙ ነገር የምታመጣበት ነገር አለ። ኢትዮጵያዊነት ሲባል ባህል ጋር ስትገባ ባህል ብለህ ስትገባ ደግሞ ባህል ላይ ስታስቀምጠው እንትኑ በጣም ብዙ ነው። መሬት ስትል የትኛዋ መሬት፣ ምን የምትሰጥ መሬት፣ ብዙ ነገሮች አሉት እና እኔ በሶስቱ ነገሮች ነው ኢትዮጵያን ምስላትና ስጦታዬ ነች። በቃ ስጦታ የሚሰጥህ ሀገር። አሁን ኢትዮጵያ ለአንተ ምን ነች ሲባል ሀገሬ አንድ ቃል ነው። ሀገሬ። ሀገር ምንድን ነች ሲባል ደግሞ ሀገር እነዚህ ነገሮች ደግሞ የያዘች ነች እና ለመተንተን በጣም ብዙ ስትጽፈው ብዙ ነገር ነች። እንግዲህ በአጠቃላይ ግን ያው አገር ማለት ያው እናት ነች፣ አገር ነች። የኔነት ስሜትህ ያንተ የሆነ ነገር የምትሞትላት፣ ለጧን የምትፈልግ፣ ደስታዋን የምትፈልግ፣ ማህበረሰቧን የምትወድ፣ መልክዓ ምድሯን የምትወድ፣ ባህሏን የምትወዳት አገር ለአንተ ስጦታ ነች።
አዎ፣ እኔ ይህንን ጥያቄ እንደመነሻ ያደረጉት ምንድን ነው፣ ያው ሀገርን ስናነሳ ህዝብ እናነሳለን። ህዝብና ሀገር የማይነጣጥሉ፣ ህዝብ ከሌለ ሀገር፣ ሀገር ከሌለ ህዝብ የሚባል ነገር እውነትም ነው እና እውነት አርቲስቱ እንደው የኔ ሀብትም ህዝቤ ነው፣ ከህዝቤ ውጭ ምንም የለኝም ይላል። እውነት ግን አርቲስቱ ህዝቡን አገልግሏል?